ህንዳውያን በሚጥል በሽታ ለተጠቁ ሰዎች ማስጠንቀቂያ የሚሰጥ መሳሪያ ሰርተዋል። ህንዳውያን የቴክኖሎጂ ባለሙያዎች በሚጥል በሽታ ለሚጠቁ ሰዎች መልካም ዜና አለን እያሉ ነው። ራጂ ላክሽሚ ቦርታራኩር እና ባልደረቦቻቸው የሰሩት መሳሪያ በሰዓት መልክ እጅ ላይ የሚደረግ ሲሆን የመውደቅ አጋጣሚው ከመከሰቱ ቀደም ብሎ በበሽታው ለተጠቁ ሰዎች መረጃ የሚያደርስ ነው። መሳሪያው ከዘመናዊ ተንቀሳቃሽ ስማርት ስልኮችና ሰዓቶች ጋር በውህደት የሚሰራ ነው ተብሏል። በሰው ላይ ከተገጠመ በኋላ ከግለሰቡ የሚመነጨውን የኤሌክትሪክ ንዝረት መሰረት በማድረግና የልብ ምትን በመለካት ችግሩ መፈጠሩን ያሳውቃል። መሳሪያው የግለሰቡን የልብ ምት ከለካ በኋላ በሚያስተላልፈው መልእክት ግለሰቡ የከፋ አደጋ ከመድረሱ በፊት በሽታው መከሰቱን እንዲያውቅ ይረዳዋል። በዚህም የበሽታው ተጠቂ የሆነ ሰው አፋጣኝ እርምጃ መውሰድ የሚችልበትን አጋጣሚ ይፈጥርለታል ነው የተባለው። የሀሳቡ አመንጪ የሆኑት ወይዘሮ ቦርታኩር አንድ ወንድ ልጃቸው በዚህ ህመም በመጠቃቱ ሳቢያ ለእርሱ መፍትሄ ፍለጋ በሚል ሀሳቡን እንዳመነጩት ይናገራሉ። በህንድ ስመጥር በሆኑ የቴክኖሎጂ ኩባንያዎች ከ19 ዓመታት በላይ የሰሩት ወይዘሮ ቦርታኩር ለልጃቸው መፍትሄ ፍለጋ በማለት የጀመሩት ፈጠራ ውጤት እያስገኘላቸው መሆኑንም ነው የሚናገሩት። በዚህ በሽታ ሳቢያ የሚሰቃየው ልጃቸውም አጋጣሚው ሲከሰት አፋጣኝ ሕክምና ያገኝ ዘንድ ማድረግ መቻላቸውን ያነሳሉ። ባልደረቦቻቸውን አስተባብረው የጀመሩት ፈጠራ ታዲያ በበርካታ ህንዳውያን ዘንድ ከወዲሁ ተመራጭ ሆኗል። በባለሙያዎቹ የተሰራውና በጓንት መልክ የሚጠለቀው መሳሪያም ከወዲሁ ከ250 ግለሰቦች ቅድመ ትዕዛዝ ተጠይቆበታል። በፈረንጆቹ አዲስ ዓመት ላይ ሙሉ በሙሉ ለገበያ የሚቀርበው ቴክኖሎጂ ታዲያ 25,000 የህንድ ሩፒ ዋጋ ተቆርጦለታል። በህንድ መሰል ቴክኖሎጂዎችን መጠቀም አሁን አሁን በስፋት እየተለመደ ሲሆን በተለይም በሀገሪቱ ገጠራማ አካባቢዎች የሚገኙ ነዋሪዎችን ተጠቃሚ እያደረገ ነው ተብሏል። ሀገሪቱ የልብና ተያያዥ ችግሮችን ጨምሮ በርካታ የጤና ነክ መረጃዎችን የሚሰጡና የሚያደርሱ በተለያዩ የኤሌክትሮኒክስ አይነቶች የሚለበሱ ቴክኖሎጂዎችን በስፋት ትጠቀማለች። እነ ቦርታኩር ያቋቋሙት ኩባንያ ከዚህ ባለፈም እጅ ላይ የሚጠለቅና የጭንቀት መጠንን የሚለይ መሳሪያም ሰርተዋል። ከዚህ ባለፈም ከካልሲ ስር የሚደረግና የልብና ተያያዥ የጤና እክሎችን የሚለይ መሳሪያም ሰርተዋል።